የሰሜን ለንደኑ ክለብ ቶትናም ሆትስፐርስ ለማቲያስ ቴል ያቀረቡት የዝውውር ጥያቄ በጀርመኑ ኃያል ክለብ ባየር ሙኒክ ተቀባይነት ቢያገኝም በተጫዋቹ ግን ተቀባይነት ሊያገኝ አልቻለም። ወደ ቶትናም ማቅናት እንደማይፈልግ ተናግሯል ተብሏል። እንግዲህ 60 ሚሊየን ፓውንድ ይዘው ነበር የቀረቡት ለ19 ዓመቱ ይህ ፈረንሳዊ የአጥቂ መስመር ተጫዋች። እንግዲህ ማክስ ኤበርል ተጫዋቹ ያው ክለቡ መልቀቅ ይፈልጋል የሚለው ማረጋገጫ ከሰጡበት በኋላ ወደ ሰባት የሚሆኑ ክለቦች ተጫዋቹን ለማስፈረም ፍላጎት እንዳላቸው ጠቅሼ ነበረ። ተጫዋቹ ደግሞ guaranteed የሆነ ወይም ደግሞ በተረጋገጠ መልኩ የሚሰለፍበትና ጨዋታ የሚያገኝበትን እድል የሚሰጠው ክለብ ነው ማቅናት የሚፈልገው። ማቲያስ ቴል ይህ ነገር ተናግሯል ግልጽ በሆነ መልኩ። ምክንያቱም በሙኒክ የጨዋታ ጊዜና እድል ስላጣ ነው ክለቡ መልቀቅ የፈለገው። ስለዚህ የሚያቀናበት ክለብ ላይ ደግሞ ወጥነት ባለው መልኩ መሰለፍን ይፈልጋልና በተለይ ቶትናም ያን ነገር እንደሚሰጡት እንግዲህ በማመን ማለት ነው ተጫዋቹን ለማስፈረም ጥያቄ ያቀርበው ነበረ። ግን በክለብ ውስጥ ዶሚኒክ ሶላንኬና ሪቻርልሰን አሉና ተጫዋቹ እንግዲህ እያየ እዚህ ፉክክር ውስጥ መግባት አልፈልግም በሚል ጥያቄውን ውድቅ አድርጓል ተብሏል። 60 ሚሊዮን ፓውንድ ነው ይዘው የቀረቡት። ያ ገንዘብ በባየር ሙኒክ ተቀባይነት አግኝቷል። ግን ደግሞ ይሄ player to club የሚለው relation ወይም ደግሞ ተጫዋቹን ከክለቡ ጋር ለማሳመን በሚደረገው ጥረት ላይ በወኪሉ አማካኝነት የቶትናምን ጥያቄ ውድቅ ስለማድረጉ እየተገለጸ ይገኛል። ይህንን ተከትሎ ቶትናም ፊታቸውን ወደ አሌሃንድሮ ጋርናቾ አዙሯል ተብሏል። አሁን ባለው ወቅት ሁኔታ የቼልሲ ሌላኛው ተፎካካሪ ሆኖ ብቅ ብሏል ተብሎ እየተገለጸ ነው የሚገኘው። እንግዲህ አንጅ ፖስቴኮግሉ በውድድር ዘመኑ ላይ በፕሪሚየር ሊጉ በጣም ከፍ ያለ ትችት እየተሰነዘረባቸው ነው የሚገኘው። 23 ጨዋታ አድርጓል፣ 13ቱን ተሸንፏል ከ23ቱና በአጠቃላይ አሰልጣኙ ብቻ አይደለም፣ አሰልጣኝ ተቀይሮ ጉልቻ በጣም የተቀይሮ ለውጥ ያልመጣበት ክለብ ማለት ቶትናም ሆትስፐርስ ነው። ኑኖ ኤስፒሪቶ ሳንቶ ከክለቡ ሲለቁ በጣም አስደናቂ ቡድን ይሰራሉ። ከዛ በፊትም ወልቭስ ቤት ጥሩ እንቅስቃሴ ነበራቸው። አንቶኒዮ ኮንቴ ቼልሲ ቤት ፕሪሚየር ሊግ የበሉ ግለሰብ ናቸው። ቶትናም ቤት ነው ስማቸውም የጠፋው። ከክለቡ ጋር የተለያዩበት መንገድ የሚታወቅ ጉዳይ ነው። ናፖሊ ከሄዱ በኋላ ደግሞ ጥሩ ቡድን ሰርተው እያየናቸው እንገኛለን። ከዛ ውጪ ጆዜ ሞሪኖም እንዲሁ ተመሳሳይ በሆነ መልኩ ቼልሲ ቤት የተለያዩ proven ነው፣ ጆዜ special one ይታወቃል። ቶትናም ቤት መጥቶ ነው በጣም worst የ managerial career በቶትናም ቤት የነበረኝ ቆይታ ነው ብሎ በግልጽ ተናግሮ እንደነበረ አይዘነጋም። ምንም ነገር ሳያሳካ የወጣበት ክለብ ከመሆኑ ጋር በተያያዘ ማለት ነውና ችግሩ ከቶትናምና ከአመራሮቹ እንጂ ከሚቀያይራቸው አሰልጣኞች እንዳልሆነ ግልጽ ነውና አሁንም ፖስቴኮግሉ ሴልቲክ ቤት በጣም ትልቅ ስም ገንብተው ነው የመጡት። አሁንም በቶትናም ክለብ ግን እያሳዩ የሚገኙት እንቅስቃሴ የሚታየው ጉዳይ ነውና በአጠቃላይ በዚህ በ28 ዓመት ውስጥ የነበረው የዳንኤል ሌቪ አመራርነት ሂደትን ከፍ ባለ መልኩ ደጋፊዎቹ እየተቹ ባነሩ ላይ እየያዙ በስቴዲየም እየገቡ ይገኛሉ። ያ ደግሞ ከፍ በተለይ አሰልጣኞች ላይ ብቻም ሳይሆን አመራሩም ክለቡን ይልቀቅል የሚል ጥያቄ የቶትናም ደጋፊዎች እያሰሙ ይገኛሉ። አሁን ባለው ወቅት ሁኔታ ምናልባት የውድድር ዘመናቸውን ለማስታገስ ግን ያው በካራባኦ ካፕም በኤፍኤ ካፕም በኤሮፓ ሊግም ጥሩ እንቅስቃሴ ነው እያደረጉ የሚገኙት። የዋንጫ ውድድሮች ከፕሪሚየር ሊግ ውጭ ያሉት ላይ ጥሩ እንቅስቃሴ ያለው አንጅ ፖስቴኮግሉ ያንን ከግምት በመክተት ነው ዳንኤል ሌቪ ያልጨከነበት። እንግዲህ በቀጣይ ጊዜያቶች ላይ ደግሞ ስብስቡን ማጠናከር የግድ እንደሚለው በመገመት እንግዲህ ሰኞ እኩለ ሌሊት 6 ሰዓት ከሚጠናቀቀው የዝውውር መስኮት በፊት ጋርናቾን ማስፈረም የሚችሉበት አጋጣሚ ካለ ጥያቄ ማቅረባቸው ነው እየተሰማ የሚገኘው። ዩናይትድ ያው የተጫዋቹ ያጨዋወት አቋም ወይም ደግሞ እንቅስቃሴው ከአሰልጣኙ ያጨዋወት ፍልስፍናና እቅድ ጋር አንድ ላይ ተቃኝቶ የመሄድ ጉዳዩ ጥያቄ ውስጥ የገባ ጉዳይ ነው ተብሎ እየተገለጸ ይገኛል። ተጫዋቹ በክለቡም ደስተኛ አለመሆኑ ነው የሚጠቆመው። አርጀንቲናዊ ነው። ናፖሊ ቤት ደግሞ ዲዬጎ አርማንዶ ማራዶና አርጀንቲናዊ ነው። በክለቡ ያለው ታሪክ ስም ይታወቃልና በዛ legacy መቀጠል ፍላጎት እንዳለው ተገልጿል። ቼልሲም የተጫዋቹ ፈላጊዎች ናቸው። ምንም በገንዘቡ ከ70 ሚሊዮን ፓውንድ ንቅንቅ አይልም ማንቸስተር ዩናይትድ። ቶትናም ደግሞ 60 ሚሊዮን ፓውንድ ይዞ ነው ለማቲያስ ቴል ጥያቄ ያቀረቡትና ምናልባት ተጫዋቹን በስንት ማግኘት እንደሚችሉ inquire ወይም ደግሞ ስለ ተጫዋቹ ጠቅላላ መረጃ ስለመጠየቃቸው ተሰምቷል። በቀጣይ ጥቂት ቀናት ላይ ዝውውር ለመጠየቅ ወይም ደግሞ ተጫዋቹን ለማስፈረም የሚያስችላቸውን ጥያቄ ያቀርባሉ ተብሎም ይገመታል። የተጫዋቹ ጉዳይ ግን እስከ 11ኛው ሰዓት ድረስ ማለትም እስከ ሰኞ እኩለ ሌሊት እንግዲህ 6 ሰዓት ከመድረሱ በፊት ምንም ነገር ሊፈጠር እንደሚችል ግን መገመት ይቻላል። ከዛ ውጪ ነገ ምሽት የፕሪሚየር ሊግ በጣም አጓጊ ፍጥጫ እንደሆነ ብዙዎች የሚናገሩለት፣ ላለፉትም 2 ዓመታት አንገት ለአንገት በመተናነቅ የሊጉ ድምቀት የነበሩትን ሁለቱን ቡድኖች ማንቸስተር ሲቲን ከአርሰናል ጋር የሚያገናኘው የኤምሬትሱ የምሽት 1 ሰዓት ተኩል ተጠባቂ ጨዋታ እንዳለ ይታወቃል። ከዛ ጨዋታ አስቀድሞ እንግዲህ ሚኬል አርቴታ በሰጠው ጋዜጣዊ መግለጫ ላይ የዴቪድ ራያ ጉዳይን አንስቷል። ይህ ተጫዋች ምናልባት ለዚህ ጨዋታ ይደርሳል ብዬ እገምታለሁ የሚል ሀሳብ ሰንዝሯል። እንደሚታወቀው በአውሮፓ ሻምፒዮንስ ሊግ midweek ላይ የስምንተኛ ሳምንት በተመሳሳይ ሰዓት ላይ በተደረጉ መርሃ ግብሮች ላይ ተጫዋቹ አልተሰለፈም። ኔቶ ነበረ የግብ ጠባቂነት ሚናን ተረክቦ ወደ ሜዳ የገባ ወይም ደግሞ በአርሰናል ማሊያ ለመጀመሪያ ጊዜ ያደረገውን ጨዋታ የነበረው ያኔ ነው። በ35 ዓመቱም እንዲሁም በግብ ጠባቂነት በሻምፒየንስ ሊግ ለአርሰናል ተሰልፎ የተጫወተ በእድሜ አንጋፋው ግብ ጠባቂ የሚል ማዕረግንም ይዞ ነበር የወጣው። አዲስ ታሪክም ጽፎ ነበረ ኔቶ። ጨዋታውን 2-1 በሆነ ውጤት አርሰናል እንዳሸነፈ ይታወቃል። በሂሮና ጋር ወደ ካታሎን ግዛት አቅንቶ ያደረገውን ጨዋታ ማለት ነው። ታዲያ ምናልባት የማንቸስተር ሲቲ የዛሬው ተጠባቂ፣ የነገው ይቅርታ፣ ተጠባቂ መርሃ ግብር ላይ ዴቪድ ራያ ይሰለፋል አይሰለፍም የሚል ጥያቄ ተጠይቆ ነበር። ሚኬል አርቴታ ያው ተጫዋቹ እንግዲህ ደህና እንደሆነ ነግሮናል፣ ግን የመጨረሻ የሕክምና ምርመራ ይጠይቃል። ሙሉ ለሙሉ ጤነኛ ሳይሆን ወደ ሜዳ እንዲገባ አንፈልግም የሚል ሀሳብ ሚኬል አርቴታ ሰንዝሯል። የሁለቱ ቡድኖች 213ኛ ግንኙነት ነው የሚሆነው ዛሬ። አርሰናል እስካሁን 99 ጊዜ በማሸነፍ የበላይነቱን ይዟል። 45 ጊዜ ደግሞ ሲቲ ድል ቀንቶታል። የሁለቱ ቡድኖች ጨዋታ የሚታወቅ ጉዳይ ነው። በተለይ ባሳለፍነው ጥቅምት ወር ላይ የነበረው ድራማ ይታወቃል። በተለይ ደግሞ "stay humble" ካለ በኋላ ኤርሊንግ ሃላንድ ወይም ደግሞ አሁን ተረጋጋ የሚል ነገር፣ በጣም ስላቅ አዘል ትችት አዘል ንግግር ለሚኬል አርቴታ የሁለት ቃል እንግዲህ ካፉ ከወጣ በኋላ ይህ ቃል የተጫዋቹ አቋም በጣም ተንኮታኩቶ እያየ ነው እንገኛለን። በማህበራዊ ትስስር ገጽ ላይም በተጫዋቹ post እንዳለ ይሄ "stay humble" የምትለዋ ቃል በተደጋጋሚ ነው የምትሰነዘረውና ምናልባት ያ ቃል መልሶ እንግዲህ ዛሬ ከዚሁ መርሃ ግብር ጋር በተያያዘ ማለት ነው የሚያገኘው ይሆናል። እንግዲህ ኤርሊንግ ሃላንድ አሁን መጠነኛ በሆነ መልኩ መንቀሳቀስ እየታየበት ይገኛል፣ ወይም ወደ አቋሙ ለመመለስ ጥረት እያደረገ የሚገኝበት ሁኔታ ላይ ነው የሚገኘው። ዊሊያም ሳሊባ አርፎ ነው የሚመለሰው። የሁለቱ እንግዲህ ግብግብ ሽኩቻም ሊባል ይችላል ከጋብሪኤል ማጋሌሽ ጋር የነበራቸው ጉዳይ ይታወቃል። ኤቲሃድ ላይ በአጠቃላይ የሚጠበቀው በጣም ተጠባቂ መርሃ ግብር ምሽት 1 ሰዓት ተኩል ነገ የሚከናወን ነው የሚሆነው። ከዛ ውጪ ፔድሪ እስከ 2030 በባርሴሎና የሚያቆየውን ውል ፈርሟል። ጋቪም በተመሳሳይ እስከ 2030 በባርሴሎና የሚያቆየውን ውል ስለመፈረሙ ነው እየተገለጸ የሚገኘው። ፔድሪ አስደናቂ አጥቂ አማካይ መስመር ተጫዋች ነው። በ2020 ላስ ፓልማስ ለቆ ባርሴሎናን ካቀና በኋላ በጣም አስደናቂ እንቅስቃሴን እያደረገ ይገኛል። በካታሎን ክለብ የሚያቆየውን ውልም እስከ 2030 ማራዘሙ ይፋ ተደርጓል። የ2 ዓመቱ ተጽዕኖ ፈጣሪ ኮከብ ከጉዳት ነጻ ሆኖ የሚጫወትበት ጊዜ ለክለቡ በጣም አይተኬ የሚባል አይነት ሚናን ከሚወጡ ተጫዋቾች መካከል አንዱ ነው። ስፔናዊ ዓለማችን ላይ ያሉ ከሚባሉ አስደናቂ የትሬኳቲስታ ተጫዋቾች መካከል ፔድሪ ስሙ ከፊት ነው የሚጠቀሰው። ባለው ወቅት ሁኔታ ረዘም ላለ ጊዜ በዚህ ክለብ የመቆየት ህልም አለው። ህልሙን ደግሞ በፊርማው አረጋግጧል። ተጫዋቹ 175 ጨዋታዎችን ለባርሴሎና ተሰልፎ ተጫውቷል። ከ23 ዓመት በታች ሆኖ ከሊዮኔል ሜሲና ከዣቪ ሄርናንዴዝ በመቀጠል ለክለቡ ሶስተኛ ጊዜ በርካታ ጊዜ ተሰልፎ የተጫወተ ተጫዋች የሚያደርጓል ፔድሪን ማለት ነው። የተጫዋች በ90 ደቂቃ በአማካኝ 62 ኳሶችን ለማቀበል ጥረት ያደርጋል። የተጋጣሚን 16 ከ53 በአማካኝ የተሳኩ ሁለት ኳሶችን የሚያቀብል፣ በአማካኝ ወደ 9 ጊዜ ኳስ ይዞ በመግባት የተጋጣሚ ሜዳ ክልል ውስጥ ይዞ በመገኘት በተለምዶ progressive carries እየተባለ የሚጠራውን የሜዳ ላይ ክህሎት በሚገባ የሚያራምድ፣ የሚያንቀሳቅስ አይነት ተጫዋች ስለመሆኑ ቁጥራዊ መረጃዎች ያመላክታሉ። አምና በጡንቻ ህመም ምክንያት በርካታ ጊዜ ተሰልፎ መጫወት ያልቻለው ፔድሪ አሁን እንግዲህ ሙሉ ጤንነቱና ወጥነት ባለው መልኩ ለክለቡ ግልጋሎት እየሰጠ ይገኛል። ዘንድሮ በአሰልጣኝ ሃንሲ ፍሊክ ስር በሁሉም ጨዋታዎች 32 ጊዜ ተሰልፎ መጫወትም ችሏል። እንግዲህ ፔድሪ በባርሴሎና ቆይታው አንድ የላሊጋ፣ አንድ የኮፓ ዴል ሬይ፣ ሁለት የስፔን ሱፐር ካፕ ማሳካት ሲችል ከሀገሩ ስፔን ጋር ደግሞ የአውሮፓ ዋንጫን አሳክቷል ባሳለፍነው ክረምት እንደምናስታውሰው። እንዲሁም ደግሞ የኦሎምፒክ የብር ሜዳሊያ ባለቤት መሆን የቻለ ተጫዋች ነው። እንግዲህ ባርሴሎና በፍጹም ተጫዋቹን ለመሸጥ የሚያስቡ ሲሆን ባርሴሎና በፍጹም ተጫዋቹን የመሸጥ አያስቡም። ተጫዋቹን አሁን ከፈረመውና በባርሴሎና እንዲቆይ ከሚያስችለው 2030 በፊት ማስፈረም የሚፈልግ ማንኛውም ክለብ ካለ ፔድሪንም ጋቪንም ማለት ነው 1 ቢሊዮን ዩሮ ማቅረብ መቻል አለበት። Release clause ኣቸው ላይ ይሄ ነገር ተካቷል። እንግዲህ በቀጣይ የአማካይ መስመር ተጫዋቹና ታዋቂ አካዳሚያቸው ውጤት ነው። በነገራችን ላይ እንትና ጋቪ የላማሲያ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ስለዚህ እሱም እስከ 2030 እንግዲህ ካታሎኑ ክለብ የሚያቆየውን ውል ፈርሟል ማለት ነው። 1 ቢሊዮን ፓውንድ የዚህም ተጫዋች ውል ማፍረሻ ነው። ስለዚህ የትኛውም ክለብ እነዚህን ተጫዋቾች ከ2030 በፊት የሚያገኝበት አጋጣሚ በጣም ጠባብ ስለመሆኑ ማንሳት ይቻላል ማለት ነው። ከዛ ውጪ አርሰናል ኦሌ ዋትኪንስን ለማስፈረም ሁለተኛ ጥያቄ እንደሚያቀርቡ እየተገለጸ ይገኛል። የአርሰናል ደጋፊዎች ከ2 ዓመት በፊት መከናወን የነበረበት ዝውውር ነው እያሉ የሚገኙት የኦሌ ዋትኪንስ ዝውውር ይሳካ ይሆን የሚለው ጉዳይ በጥር የዝውውር መስኮቱ ከሚጠበቁ ጉዳዮች መካከል አንዱ ነው። አሰልጣኝ ኡናይ ኤምሪ እንግዲህ ከዌስት ሚድላንድ ደርቢ ዛሬ ያላቸው ምሽት 2:30 ከወልቭስ ጋር ከሚያደርጉት ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ከዋትኪንስ ጋር በተያያዘ ሀሳብ ሰጥቷልና አይ ተጫዋቹ ተረጋግቶ እኛ ክለብ ነው የሚቆየው፣ ምንም የሚወራው ከጭምጭምታ የዘለለ ነገር የለውም፣ በክለባችን ጸንቶ ይቆያል፣ ያንን ነገርም ተነጋግረናል ከተጫዋቹ ጋር ሲል ኡናይ ኤምሪ ሀሳብ ሰጥቷል። እንግዲህ ምናልባት ዝውውሩ ከፍ ባለ መልኩ በሚዲያዎች እንደ ይሄ በተለይ ወይም ደግሞ ይሄ ወሬ በቃ ሰከን እንዲል ከማሰብ ጋር በተያያዘ ይህንን ሀሳብ እንደሰጠ ብዙዎች እያመኑበት ይገኛሉ። እንግዲህ ውስጥ ውስጡን ወይም ደግሞ ከመጋረጃ ጀርባ አሁንም ግን አርሰናል ሁለተኛ ጥያቄ ለዚህ ተጫዋች ለማቅረብ በዝግጅት ላይ እንደሚገኙ እየተገለጸ ይገኛል። ተጫዋቹ እንግዲህ አርሰናል ያቀረቡትን የዝውውር ጥያቄ ለመቀበል ፍላጎት አለው ተብሏል። የሚገርመው ታዲያ ይህ ዝውውር አርሰናል ጥያቄ እንዲያቀርብ ወኪሉ ነው initiative factor ወይም ደግሞ ይሄ ጽንሰ ሀሳቡን መነሻ ሀሳቡን እንዲፈጠር ወይም ደግሞ ከፍ ባለ መልኩ ከተጫዋቹ ፍላጎት እንዳለ መጀመሪያ የተናገረው ወኪሉ ነው ተብሎ እየተገለጸ ነው የሚገኘው። ከዛ ነው አርሰናል ይህንን ነገር ከግምት በመክተት ተጫዋቹን ለማስፈረም ጥያቄ ያቀረቡት የሚሉ መረጃዎች ናቸው እየወጡ የሚገኙት። ያንን ከግምት በመክተት እንግዲህ ሁለተኛ ጥያቄ አርሰናል ያቀርባሉ ተብሎ ነው የሚገመተው ማለት ነው። ጆን ዱራን ለአልናስር ባልጠበቀ መልኩ እንግዲህ ሸኝተዋል ቪላዎች። ተጫዋቹም የጤና ምርመራው በተሳካ ሁኔታ አከናውኗል። በመጪዎቹ ጥቂት ቀናትም ፊርማውን ያስቀምጣል ተብሎ ይገመታል። በዚህ እድሜ ግን ሳውዲ እንዴት አቀና የብዙዎች ጥያቄ ነው። ግን 1፣ 2፣ 3፣ 4 በዛ ቢባል 5 ዓመት ተጫውቶ ወደ አውሮፓ መመለስ ይችላል። እድሜው ገና ከመሆኑ ጋር በተያያዘ 21 ዓመቱ ነው። ስለዚህ ወደ ስፍራው አቅንቷል። እንግዲህ ምናልባት ደግሞ በቀጣይ ጊዜያቶች ላይ አሁን ተጨማሪ አጥቂ መሸኘት ምንም ፍላጎት ይኖራቸዋል ተብሎ አይገመትም። ጥያቄ የለውም። ከአስቶን ቪላ ጋር በተያያዘ ሚኬል አርቴታ ቀሪውን የውድድር ዘመን ያለ 9 ቁጥር ማጠናቀቅ ከባድ መሆኑን ተረድቶ ክለቡ አጥቂ እንዲያስፈርሙለት ጥያቄ ማቅረቡን መናገሩ አይዘነጋም። ቀሪው የክለቡ የቤት ስራ ነው። የሚኬል አርቴታ ስራ ጥያቄ ማቅረብ፣ ተጫዋቾች ሲቀርቡለት ማሰልጠን ብቻ እንደሆነ ይታወቃል። ተጫዋቹን ለማስፈረም 60 ሚሊዮን ፓውንድ ይዘው ቀርቧል አርሰናሎች። ጥያቄው ውድቅ ተደርጓል። ሁለተኛ የዝውውር ጥያቄ ለማቅረብ በጣም እየተዘጋጁ እንደሚገኙና በዚህ 24 ሰዓት ባልሞላ ጊዜ ውስጥ ሁለተኛ ጥያቄም ያቀርባሉ ሲል ፉትቦል ለንደን በዘገባው ላይ አስፍሯል። ተጫዋቹ 29 ዓመቱ ነው። ብዙ እኮ አያገለግልም የሚል ትችት ይሰነዘራል ከአርሰናል የዝውውር እቅድ ጋር በተያያዘ ማለት ነው። ግን እንደምናስታውሰው ኦባሚያንግም በ28 ዓመቱ ነው የመጣው ከቦሩሲያ ዶርትመንድ፣ ጥሩ ግልጋሎት ከሰጡ ተጫዋቾች መካከል ስሙ ይጠቀሳል። ከዛ ውጪ ከቴሪ ዳንኤል ሄንሪ ብቻ የሚበለጠው የክለቡ የምንጊዜም ሁለተኛ ከፍተኛ ጎል አስቆጣሪ የሆነው ኢያን ራይትም በ29 ዓመቱ ነው ፊርማውን ለአርሰናል ያስቀመጠው። ስለዚህ ጥሩ ግልጋሎትን መስጠት እስከቻለ ድረስ እድሜው ጥያቄ ሊሆን አይችልም የሚል ሀሳቦችን ደግሞ የሚያነሱ የመድፉ ደጋፊዎችም አልጠፉም። እንግዲህ የሰሜን ለንደኑ ክለብ ያው ዋትኪንስ መስኮቱ ሳይዘጋ በፊት የማስፈረም እቅዳቸው ከከሸፈ ብቻ የክንፍ አጥቂ መስመር ተጫዋች ለማስፈረም እንደሚሞክሩ ኮት ኦፍሳይድ ይዞት የወጣው መረጃ ያመላክታል። ከዛ ውጪ አልናስር ካዮሮ ሚቶማን ከብራይተን ለማስፈረም ያቀረቡት 95 ሚሊዮን ዩሮ ጥያቄ ውድቅ መደረጉም ተሰምቷል። ሚቶማ ወዴት ያቀናል የሚለው ጉዳይ በጣም ሲጠበቅ እንደነበር አይዘነጋም። ቼልሲ፣ አርሰናል፣ ዩናይትድ ካዮሮ ሚቶማን ለማስፈረም መፋጠጣቸው የአደባባይ ሚስጥር ሆኖ ሳለ ባርሴሎናም የተጫዋቹ ፈላጊ ናቸው የሚባሉ ጉዳዮችም ሲወጡ እንደነበር አይዘነጋም። አሁን ደግሞ ባልተጠበቀ መልኩ የባህረ ሰላጤው ሀገር አልናስር ተጫዋቹን የማስፈረም ከፍተኛ ጥረት ሲያደርጉ ቆይቷል። ብራይተን 18.7 ሚሊዮን ዩሮ አውጥተው ነው ይህንን የ19 ዓመት የጋናዊ የክንፍ አጥቂ መስመር ተጫዋች የሆነውን ኢብራሂም ኦስማንን እስከ 2029 የሚያቆየውን ውል እንዳስፈረሙት ይታወቃል። ሌላው በዚህ ቦታ ላይ መጫወት የሚችል ተጫዋች ነው። ሳይመን አዲንጋራ በዚህ ቦታ ላይ ሲጫወት እናውቀዋለን። ያንኩባ ሚንቴ በቀኝ በኩል አለ። እንደነ ጆርጂኖ ሩተር፣ ዳኒ ዌልቤክን ጨምሮ በርካቶች አሉ። የማጥቃት አማራጮች አሏቸው። ጆዋ ፔድሮ እንዲሁም ደግሞ ኤቫን ፈርጉሰን የተባለውም ተጫዋች የሁሉ የማጥቃት ስብጥር ያለው ክለብ ነው። ታዲያ ሚቶማ ወደ ሌላ ክለብ እንዲያቀና በሩን ከፍተዋል የሚሉ ሀሳቦችም ሲነሱ እንደነበር አይዘነጋም። ይህ ክለብ ያለው የ scouting strategy ወይም የምልመላ አካሄድ እና እቅድ ብዙ ክለቦች ቢኖሩም ብለው የሚመኙት አይነት scouting ወይም የምልመላ እቅድን ነድፈው ነው የሚንቀሳቀሰው። ሞይሰስ ካይሴዶ፣ ቤን ዋይት፣ ማካሊስተር እንዲሁም የማርክ ኩኩሬያ በውድ ሂሳብ ወይም በውድ ገንዘብ የሸጧቸው ተጫዋቾቻቸው ናቸው። ክለቡም ያለውን ምርጥ scouting policy ማሳያ ሊሆኑ የሚችሉ ተጫዋቾች ይመስሉኛል። በአጠቃላይ በርካታ የፕሪሚየር ሊግ ክለቦች በተለይ ደግሞ ሁለቱ የማንቸስተር ከተማ ክለቦች እንዲሁም ቼልሲ በልዩነት ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው ሲገለጽ ቆይቷል። 27 ዓመቱ ላይ ነው የሚገኘው ሚቶማ የክንፍ አጥቂ መስመር ተጫዋች ነው። በግራ በኩል ተሰልፎ ይጫወታል። የውድድር ዘመን ሲጠናቀቅ ከሳቢ ሰዎቿ ጋር የመቀጠል እድሉ ጠባብ ስለመሆኑም ሲገለጽ ቆይቷል። 3 ሚሊዮን ዩሮ ነው ወጪ ያደረጉት ለካይሮ ሚቶማ ብራይተኖች በ2021። አሁን ግን ገበያው ላይ ያለው ዋጋ ከ60 ሚሊዮን ዩሮ በላይም ሆኖ እያየነው ነው የምንገኘው። ምክንያቱም 95 ነው የቀረበላቸው፣ ውድቅ አድርገውታል። ሁለተኛ የአልናስር የዝውውር ጥያቄ ነው። ሚቶማ 20 ጊዜ ሀገሩን ጃፓንን ወክሏል። በአጠቃላይ ለሳቢ ሰዎቹ በ92 ጨዋታ 18 ጎል ማስቆጠር ችሏል ማለት ነው። ለዚህ አስደናቂ ጃፓናዊ ፕሪሚየር ሊግ proven ወይም በፈታኙ የዓለማችን ተወዳጅ ሊግ ላይ ለተከላካዮች ከፍተኛ ራስ ምታት መሆን የሚችል አይነት እንቅስቃሴ የሚያደርግ ተጫዋች ነውና ይህን ተጫዋች ለማስፈረም ከሚደረገው ፉክክር እንግዲህ አልናስር ከ95 አምጥቶ እንግዲህ ውድቅ ከሆነ ከዚህ በላይ ገንዘብ ያቀርባል ተብሎ የሚገመትም ክለብም የለም በእንግሊዝ ውስጥ። ከዛ ውጭ አልናስርም ተጨማሪ ሶስተኛ ጥያቄ ለዚህ ተጫዋች ያቀርባሉ ተብሎ አይገመትም። ስለዚህ ካዮሮ ሚቶማ በብራይተን መቆየቱ አይቀሬ ስለመሆኑ እየተገለጸ ይገኛል። ከዛ ውጪ ሮሜዮ ላቪያ ረዘም ላለ ጊዜ ከሜዳ እንደሚርቅ ለማወቅ ረዘም ላለ ጊዜ ሜዳ ላይ ከሚሰጠው ግልጋሎት ይልቅ ከሜዳ ውጭ በጉዳት ምክንያት ያልተሰለፈባቸው ጊዜያቶች እንደሚያመዝኑ ይነገራል። ከሮሚዮ ላቪያ ጋር በተያያዘ 19 ዓመት ላይ ነው የሚገኘው የቤልጅየም የተጠበቀበትን ያክል በስታምፎርድ ብሪጅ መንቀሳቀስ ያልቻለበት ዋነኛው ምክንያት ጉዳት እንደሆነ ግልጽ ነው። አምናም ከውድድር ዘመኑ ውጭ የሆነበት አጋጣሚ ተፈጥሮ እንደነበር አይዘነጋም። ዘንድሮም ተጫዋቹ ከአምና የቀጠለ ወጥነት ያለው ሜዳ ላይ እንቅስቃሴና ግልጋሎት መስጠት አልቻለም። ዘንድሮ ደግሞ 537 ደቂቃዎች ላይ ብቻ ነው ተሰልፎ መጫወት የቻለው። አሰልጣኝ ኤንዞ ማሬስካ ቡድናቸው ከሲቲ ሽንፈት መልስ በለንደን ደርቢ እንግዲህ ዌስትሃምን የሚጋብዙበት የፕሪሚየር ሊጉ የእሁዱ መርሃ ግብር ይጠበቃል። ከዛ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ለተጫዋቹ በጣም እንደሚያዝኑና በውድድር ዘመኑ እንግዲህ ወደ 16 የፕሪሚየር ሊግ ጨዋታዎች ናቸው የሚቀራቸው፣ ከነዛ መካከል ቢያንስ 10ሩ ላይ እናገኘዋለን ብዬ ገምታለሁ ሲል ሀሳብ ሰጥቷል። የማንቸስተር ሲቲ ንብረት እንደነበረ አይዘነጋም። ተጫዋች ሳውዛምፕተንን ለቆ ቼልሲን ከተቀላቀለ በኋላ ቀደም ብዬ እንዳልኩት ነው እንግዲህ ሜዳ ላይ ተሰልፎ ከተጫወተበት ጊዜ ይልቅ ከሜዳ ውጭ እንግዲህ ተጫዋቹ በጉዳት ከሜዳ የራቀበት አጋጣሚ ሳያመዝን እንደማይቀር ይገመታልና ተስፋ ሰጪ እንቅስቃሴዎችን ግን የሚያደርግ ተጫዋች ነው። ይበልጥ ደግሞ ጤናውን ጠብቆ ይበልጥ injury prone ነው፣ ግን ደግሞ injury free የሚሆንበትን የ fitness level ላይ መድረስ ከቻለ፣ በተለይ ደግሞ ከጉዳት ራሱን ነጻ ማድረግ የሚችል ከሆነ ወጥነት ያለው ሜዳ ላይ ግልጋሎትን መስጠት ከሚችሉ ተጫዋቾች መካከል ላቪያ ይጠቀሳል። ጥሩ destroyer ተጫዋች ነው። ይበልጥ ደግሞ የነ ሞይሰስ ካይሴዶና እንዲሁም ደግሞ የነ ኤንዞ ፈርናንዴዝ ነጻነት በዚህ ተጫዋች ላይ መሰረት ያደረገ እንደሆነ የሚታወቅ ጉዳይ ነው። ሶስቱ አንድ ላይ ሲጣመሩና ላቪያ በሌለበት አጋጣሚዎች ላይ ሁለቱ የአማካይ መስመር በጣም ተጋላጭና በተቃራኒ ተጫዋቾች የአማካይ መስመር ብልጫ ሲወሰድባቸው በተደጋጋሚ ተመልክተናል። ቤልጅየማዊ አማካኝ አሁን ያጋጠመው ጉዳት ደግሞ እስከ መጋቢት ወር መጀመሪያ ቀናቶች ድረስ ከሜዳ እንደሚያርቀው እየተገለጸ ይገኛል።
ከዛ ውጪ ማንቸስተር ሲቲና ሪያል ማድሪድ ይገናኛሉ። እንግዲህ የሻምፒየንስ ሊግ እና እንዲሁም ደግሞ የክለቦች ትልቅ የውድድር መድረክ እንደሆነ ይታወቃል። የማጣሪያ ጨዋታዎች በተለምዶ የ play-off ድልድሎች ይፋ ሆኗል። እንግዲህ ትላንትና ስዊዘርላንድ ላይ መቀመጫው በሆነው ኒዮን ከተማ ላይ የአውሮፓ እግር ኳስ አወዳዳሪው አካል ወይም ደግሞ ዩኤፋ ይህንን የ play-off ዕጣ ማውጣት ስነስርዓት ይፋ አድርጓልና የክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ በተለይ ደግሞ ዘንድሮ አዲስ ያጨዋወት መንገድ ይዞ ብቅ ማለቱ ይታወቃል። ተሳታፊ ቡድኖች ከ32 ወደ 36 ከፍ ብሏል። የሊግ format ን ይዞ ነው የመጣው ወይም የሊግ ያጨዋወት መንገድን በመከተል አንድ ቡድን አራት ጨዋታ በሜዳው አራት ጨዋታ ከሜዳው ውጭ ተጫውቶ በርካታ ነጥብ በመሰብሰብ ከአንደኛ እስከ ስምንተኛ የወጡ ቡድኖች በቀጥታ ያልፋሉ ወይም ደግሞ ጥሎ ማለፉን ይቀላቀላሉ። ከ9 እስከ 24 ደረጃን ይዞ ያጠናቀቁ ቡድኖች ደግሞ የ play-off ጨዋታ በማከናወን እርስ በርስ የማጣሪያ ጨዋታ ካደረጉ በኋላ የሚያልፉ ስምንት ቡድኖች ቀድሞ ካለፉት ስምንት ቡድኖች ጋር በጥሎ ማለፍ የሚገናኙ ይሆናል ማለት ነውና በአውሮፓ እግር ኳስ አወዳዳሪ አካል ዋና መቀመጫ በሆነችው ስዊዘርላንድ ኒዮን ከተማ ላይ በወጣው ዕጣ ማውጣት ስነስርዓት መሰረት እንግዲህ በአውሮፓ ሻምፒዮንስ ሊግ የአምና ሻምፒዮኖቹ ማንቸስተር ሲቲዎች ከካቻምናው አሸናፊ ሪያል ማድሪድ ጋር እንዲገናኙ እጣ ወጥቶላቸዋል። ቀሪ መርሃ ግብሮችም ይፋ ተደርጓል። እንግዲህ ፔፕ ጋርዲዮላ ከዚህ ጋር በተያያዘ ያው የተለመደ እየሆነ መጥቷል። በሻምፒየንስ ሊግ ማድሪድ ማግኘት እንግዲህ ለጨዋታው ዝግጁ ሆነን ለመገኘት ከፍተኛ ጥረት እናደርጋለን። ጠንካራ ተጋጣሚዎች ናቸው። ምንም ሻምፒዮንስ ሊግ ከተባለ ሪያል ማድሪድ ማግኘት ትልቁ ፈተና እንደሆነ ይታወቃል ብሎ ተናግሯል። ፔፕ ጋርዲዮላ ከአርሰናል ጋር ከሚያደርገው እንግዲህ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ ማለት ነው። ሌሎች የሻምፒየንስ ሊግ እጣ ማውጣት ስነስርዓቶች ይፋ ሲሆኑ የአንድ ሀገር ሁለት ክለቦች እርስ በርስ ተገናኝተዋል። ስታድ ብሬስት የተባለው ይሄ የፈረንሳይ ቡድን የሀገሩ ቡድን ፓሪስ ሴን ጀርሜን የሚያገኝ ይሆናል። እንግዲህ ስታድ ብሬስት ያው ተደጋጋሚ በሆነ መልኩ በፈረንሳይ ሊጋ ላይ ይገናኛሉ፣ ግን ውጤታማ እንቅስቃሴዎችን ከፓሪስ ሴን ጀርሜን ጋር ማድረግ ያልቻለ ቡድን ነው። ከ1985 ወዲህ ፓሪስ ሴን ጀርሜን ላይ ድል መጎናጸፍ እንኳን የቻለበት አጋጣሚ ተፈጥሮ አያውቅምና ስለዚህ ፓሪስ ሴን ጀርሜን በቀላሉ play-off ውስጥ እንግዲህ ጥሩ ተጋጣሚ ወይም ቀላል ተጋጣሚ እንዳገኙ ማንሳት ይቻላልና በቀላሉ አልፈው ራሳቸውን ጥሎ ማለፍ ውስጥ ያገኙታል ተብሎ ይገመታል። ከዛ ውጪ ሞናኮ ከቤኔፊካ ጋር ይገናኛሉ። ክለብ ብሩገ ከጃምፔሮ ጋስፔሪኒ ቡድን አታላንታ ጋር ይገናኛሉ። ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ፣ ሴልቲክ ከባየር ሙኒክ፣ ጁቬንቱስ ከፒኤስቪ እንዲሁም ደግሞ ፌኖርድ ከኤሲ ሚላን ጋር ጨዋታቸውን የሚያከናውኑ ይሆናል። የክለቦች ሁለተኛ እርከን የሚሰጠው የዩሮፓ ሊግ ዕጣ ማውጣት ስነ ስርዓት ደግሞ ዛሬ ይደረጋል ተብሎ ነው የሚገመተው። ማንቸስተር ዩናይትድ ተጠባቂው ክለብ ነው። ከማን ጋር ይገናኛል የሚል ጥያቄም እንዳለ ይታወቃል። እንግዲህ ይዞ ያጠናቀቀበት የደረጃ ሰንጠረዥ ሶስተኛ ነው። ስለዚህ ቢያንስ ከነዚህ አራት ቡድኖች ጋር ሊገናኝ የሚችልበት አጋጣሚ እንዳለ እየጠቀሰ ይገኛል። ከኤዜድ አልካማር ከተባለው የኤርዲቪዜ ቡድን ነው ወይም ደግሞ የሆላንድ ኔዘርላንድ ሊግ ውስጥ የሚጫወት ቡድን እንደሆነ ይታወቃል። ከዛ ውጭ ሚጅትላንድ የተባለውም የዴንማርክ ክለብ ሊያገኝ ይችላል። ከዛ ውጭ ሪያል ሶሲዳድ የስፔኑ ሌላው ተወካይ ቡድን ማንቸስተር ዩናይትድ ሊያገኝ የሚችልበት አጋጣሚ እንዳለ እየተነሳ ይገኛል። ሌላው አራተኛው ቡድን ጋላታሳራይ ነው። የቱርኩ ሀያል ክለብ ሱፐር ሊጉን እየመራ ነው የሚገኘው። ከማንቸስተር ዩናይትድ ጋር ሊገናኙ የሚችሉበት አጋጣሚ እንዳለ ማንሳት ይቻላል። ዩናይትድ ከነዚህ አራት ቡድኖች አንዱን ግን እንደሚያገኝ በተረጋገጠ መልኩ እየተነሳ ይገኛል። ከዛ ውጪ ሂሮናዎች አርተር ሜሎን በውሰት ማግኘታቸውን አረጋግጠዋል። የሀገሩ ልጅ ኔይማርን በመከተል ወደ ሳንቶስ በማቅናት ሊጣመሩ ይችላሉ ተብሎ ሲነሱ የነበሩ ጉዳዮች እንደነበሩ አይዘነጋም። ግን ብራዚላዊ አማካኝ በስፔኑ ክለብ የውድድር ዘመኑ እስኪጠናቀቅ ድረስ ቆይታ ለማድረግ መወሰኑ ተሰምቷል። በውሰት ወደ ሊቨርፑል ቢያቀናም የጠበቀውን ያክል መንቀሳቀስ ያልቻለ ተጫዋች ነው የብራዚላዊ አማካኝ። በኤርገን ክሎፕም በርካታ የመሰለፍ እድልን አላገኘም። በተጠናቀቀው የውድድር ዘመን ደግሞ በፊዮሬንቲና ቤት ማለት ነው አስደናቂ ጊዜን አሳልፏል። በርካታ የመሰለፍን እድልም እንዲሁም ደግሞ እሱ ሜዳ ላይ ልዩነቶችን ሲፈጥርበት የነበረባቸው አጋጣሚዎች እንደነበሩ አይዘነጋም ጣሊያን ሴሪያ ላይ። ከዛ በኋላ ግን ጁቬን ዳግም ቢቀላቀልም ዘንድሮ ደግሞ አዲስ አሰልጣኝ ነው የሾሙት ቲያጎ ሞታ። በቲያጎ ሞታ እቅድ ውስጥ ያለ ተጫዋች አይደለም፣ ያ ተነግሮታል። ከዛ ጋር በተያያዘ ከክለቡ አሁንም በድጋሚ በውሰት ለመሄድ ተገዷል ማለት ነው አርተር ሜሎ። ተጫዋቹም ከሳንቶስ የናስፈርም ጥያቄ ቢቀርብለትም ወደ ሀገሩ ከማቅናት ይልቅ በአውሮፓ ውስጥ ለመቆየት መወሰኑን ተከትሎ ወደ ካታሎን ክለብ የሚያቀና ይሆናል። የውድድር ዘመኑ እስኪጠናቀቅ ድረስም በዚህ ክለብ ቆይታ የሚያደርግ ይሆናል ማለት ነው። የውሰት ቆይታውን ሲያጠናቀቅ ግን ምንም በቋሚነት ተጫዋቹን የማስፈረም አማራጭ አላካተቱበትም። በቀጥታ ወደ ጁቬ